ሶስት ሰዎች አላህ ሱብሓነሁ እነሱን ሊያግዝ ቃል ገብቷል። በአላህ ላይ ሐቅ ነው። አንደኛ ሙጃሂድ ፊ ሰቢልላህ አላህ ያግዘዋል። إن تنصروا الله ينصركم والذين جاهدوا فينا لنهدينهم سبلنا ይላል አላህ ሱብሓነሁ የበላይ ያደርጋቸዋል። ሌላኛው ባሪያ ሆኖ ይህን አክል ገንዘብ አውጥተህ ከመጣ እስከሰጠህ ነፃ እናደርጋለን ሁር እናደርግሃለን የተባልከው እና መጨረሻው ደግሞ ወንድ ልጅ ዒፋ ንጽህናን ጥብቅነትን ፈልጎ የሚያገባ ከሆነና ለጋብቻ ደፋ ቀና የሚልና የሚንቀሳቀስ ከሆነ አላህ ያግዘዋል፣ ይረዳዋል። ትዳር ሲጀመር እኮ አይመስልም፣ ከባድ ተደርጎ ይታያል። ሲገባበት ግን ቀለል አድርጎ አላህ ሰህል አድርጎ ነው የሚያሳየው። ወአንኪሑል አያማ ሚንኩም ከእናንተ መካከል ከእናንተ ውስጥ ባል የሌላቸውን የሆኑ ወንድም ይሁን ሚስት የሌላቸው ወንዶችና ባል የሌላቸው ሴቶች ገጫ ገጫ አርጋችሁ አጋቡ ይላል። والصالحين ደጋጎቹ من عبادكم وإمائكم ከወንድና ከሴት ባሪዎቻችሁ ገጫ ገጫ አርጋችሁ አጋቧቸው ይላል። الله أكبر። وأنكحوا እያለ እኮ ነው አላህ سبحانه وتعالى። አጋቧቸው። ብር ላይኖረው ይችላል ሰውዬው፣ ወጪ የለው፣ ምንም የለው፣ መስከና የለው፣ የሚበላ የሚጠጣ የለም። ታዲያ ገጫ ገጫ እያረጋችሁ አጋቡ ይላል። ዛሬ የገጫ ገጫ ንብረት ይቅርና ባል ወጪ ይዞ እንኳን ላግባ ቢል ሴት እምቢ የሚሉበት ጊዜ ደረሰ። አንድ ቀን አይሻ ረዲየላሁ አንሃ አንድ ሴት ልጅ መጣችኝ አሉ። ሁለት ሴት ልጅን ተሸክማለች እና እሳ ትንሽ ምስኪን ነበረችና እንዲያው የሚረዘቅ ነገር ካለ ብላ መጣችና ሲጠይቁ ሶስት ቴምር አገኘሁና ቤት ላይ ሶስቱን ቴምር ሰጠዋች ይላሉ። ከዛ አንዷ ለራሷ በላችና አንዷ ለአንዷ አንዷ ለአንዷ ሰጣችና እነዛ ልጆቹ ደግሞ ወዲያው እንዲያው መቼም ልጅነት አለ አይደል እንዴ ወዲያውም ሽኝት ታደረጉትና ከዛ በኋላ እሳ ልትበላ በምትፈልግበት ጊዜ ልጆቿ ለኔ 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 አሏት። ያችንም ሁለት ቦታ አድርጋ ሰጠቻቸው አለች እና ፈአጀበኒ ሻእኑሃ የእሳን ጉዳይ ገርሞኝ ለነቢዩ ሰለላሁ ዐለይሂ ወሰለም የሰራችውን ጉዳይ ነገርኳቸው እና ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አውጀበ ለሃ ቢሀል ጀና አላህ ይችን በሰራችው ስራ ምክንያት አላህ ጀነት ለሳ አረጋገጠላት። ወአዕተቀሃ ቢሃ ሚነናር እሳን እችንም በማጉረሷ ምክንያት ከእሳት አላህ ነፃ አድርጓታል ይላሉ። ኢዘን ማግባት ለሚስትህ ወጪ መስጠትህ ለልጆች ማብላት ማበገብህ ምን ያደርጋል? ጀነት ከሚያስገባ ከእሳት የሚያርቅ ነው። ይህች ሴት ልጅ ለምና እንኳን ባመጣችው ለልጆቿ በማብላቷ ምክንያት ነው ይሄንን ያገኘችው ማለት ነው። ዓቂበቱ መሕሙደቱ ሊሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ ባዕዱ አወለን ኡሐይኩም ቢተሕየት ልእስላም ወቢተሕየት ዳር ሰላም ወህየ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባረከ ላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊል ኸይር። ዘከርቱሙና ቢተህኒአቲን ዐዚመቲን ጀዛኩም ላሁ ኸይረን አሕሰነ ላሁ ኢለይኩም ወአጅዘለ ለኩም አልአጅር። አላህ ስብሓነሁ ወተዓላ ትልቅ ምንዳ ይመንዳችሁ። አላህ በትዳራችሁም በረካ አላህ አድርግላችሁ። ትዳራችሁም አላህ ጣፋጭ አድርገው። ትልቅ የተረሳ ነገር እያስታወሳችሁን ነው። وخاصة في هذا الزمن وفي هذا الوقت ትዳር በጣም አስፈላጊና አንገብጋቢ በሆነበት ጊዜ ወንድማችንና እህታችን ለዚህ አላህ በመወፈቁ አላህን ልታመሰግኑ ይገባችሁ። ለመጀመሪያ፣ ሁለተኛ ደረጃ አላህ ኸይር ጀዛ ይመልሳችሁ። ትልቅ እንትን ነው እያደረጋችሁ ያውሳችሁ ያላችሁት። ኢንሻአላህ ወንድማችን ሙደሲር አላህ ኸይር ጀዛ ይመልስህ። ጥሩ ምክርቶች እየለገስክ ነበር። እኔም በዛው ሳልወጣ በተመሳሳይ በሆነ መልኩ እስኪ በዚህ ዋጅ ዙሪያ ላይ ጋብቻ ምን ጥቅም አለው? ለምን አስፈለገ? ከኢስላም በስተፊት የነበሩ የጋብቻ አይነቶች ምን ነበሩ? ከኢስላም በኋላስ ጋብቻ ምን ሆነ? ለመሆኑ ጋብቻ ለምንድን ነው የሚያስፈልገው? ለሚጋቡ ሰዎች ጥቅም አለውን? ለማህበረሰብ ውስጥ ጥቅም አለውን? ሰውየው ኖሮስ ሞቶስ ይጠቅመዋል ሊሆነ? ለምንድን ነው ሰውስ ለማግባት ጥረት የሚያደርጉት የሚለውን በአላህ ፍቃድ ለማየት እንሞክራለን። በመጀመሪያ ፈድሉ ኒካሒ ወተመራቱሁ፣ ጋብቻ ትርፋቱና ጋብቻ በመጋባት ምክንያት ያለው ትርፍና ጥቅሞቹን እንዲሁም ደግሞ ፍሬዎቹስ ምን ይመስላል የሚለውን እንመለከታለን ኢንሻአላህ። አወለን አኒካሑ ሁወ ልእስሉብ አልአምሰል ልልሕፋዝ ዐለ ነውዕ ልኢንሳን። በመጀመሪያ ኒካህ የሚባለው ነገር ወይም ኒካህ ጋብቻ አይነታዊ የሆነ የሰው ልጅ የዘር መጠበቂያ system ነው ይላሉ። አይነታዊ የሰው ልጅ የዘር መጠበቂያ system ነው። وقد خلقه الله الاستمرار للحياة البشرية وجعل الاتصال الرجل بالمرأة اتصالا كريما مبنيا على طلبه ورضاه። አላህ سبحانه وتعالى ጋብቻንን ሲፈጥር ሲደነግግና ሲያዘጋጅ ይህንን استمراري የሰው ልጅን ዝርያውን እንዲቀጥልና እንዲኖር ካደረገው አይነታዊ መፍትሄና መንገድ ነው ይላል። ይህም አላህ سبحانه وتعالى جعل اتصال الرجل بالمرأة ሴት ልጅ በወንድ ላይ ግንኙነትና ትስስርነት እንዲኖራት እንዲሁም ወንድ ልጅም በሴት ልጅ ላይ ትስስርነት እንዲኖረው አድርጓል። اتصالا كريما እጅግ በጣም ያማረና የተዋበ የሆነ ከወንድና ከሴት በኩል የእርስ በርሳቸው ተፈላላጊ እንዲሆኑ አላህ አድርጓል። ይህም مبنيا على طلبه ورضاها ከሰውየው ከባል ፍላጎትና ከሴት ልጅ ደግሞ ውዴታ መሰረት በማድረግ አላህ سبحانه وتعالى የእርስ በርሳቸው እንዲፈላለጉና እንዲጠናዳላሉ። وعلى كل حال زواج ወይም ጋብቻ ከኢስላም በስተፊት ምን ነበረ፣ አሁንስ ከኢስላም በኋላ ምን ሆነ የሚለው ስንመለከት አይሻ رضي الله عنها ምን ይላሉ? كان النكاح في الجاهلية على أربعة أنحاء። ኒካህ በጃህልያ ጊዜ በአራት አቅጣጫ ነበረ፣ በአራት መንገድ ይካሄድ ነበር ይላሉ። ከኢስላም በስተፊት ይህ ማለት ነቢዩ صلى الله عليه وسلم ከመላካቸው በስተፊት ሰዎች የትዳር ወይም የጋብቻ ስርዓታቸው አራት አይነት ነበረ ይላሉ አይሻ رضي الله عنها። أولا نكاح الناس اليوم يخطب الرجل إلى الرجل። አንደኛው በጃሂልያ ጊዜ የነበረው የኒካህ አይነት በአሁኑ ጊዜ ይደረግ ያለና በአሁን ሲተገበር ያለ የኒካህ አይነት አምሳያ ነው አሉ። በአሁን ጊዜ ሰዎች ይሰሩበት የሆነና ኒካህ የሚመሰረትበት የሆነው አይነት ነው አሉ። ያ ምንድን ነው? አንድ ወንድ ሴት ልጅን ሊያገባ በሚፈልግበት ጊዜ ሄዶ አባቷን አናግሮ ከዛ ወልዩዋን ኒካህ አስሮላት በዛች መልኩ ሰዳቋንም ሰጥቶ ኒካህ አስሮ የሚጋቡት ነበር ይላሉ። ይሄ መጀመሪያው ነው፣ ሰሒሁም ነው። ይሄ ደግሞ ሁለተኛው ኒካህ አይነት ደግሞ በዛን የነበረው ونكاح آخر كان الرجل يقول لامرأته إذا طهرت من طمثها أرسل إلى فلان أو قال لها اذهبي إلى فلان فاستبضعي منه ويعتزلها زوجها حتى يتبين حملها። ሁለተኛው የኒካህ አይነት ደግሞ አንድ ወንድ በሚያገባ ጊዜ ሴት ልጅን ሲያገባት ሐይድ በጨረሰችና በሐይድዋ ንጹህ በሆነች ጊዜ ወደ ግል አካል ይልካትና እዛች ላይ ግንኙነት እንድታረግ ያደርጋት ነበር። ከዛ በኋላ ቤት ቀምጣታል። እርግዝናዋ ከታወቀ በኋላ ሚስቴ ነች ይል ነበር ይላል። ይሄ ሁለተኛው ሲሆን ሶስተኛው በጃሂልያ ጊዜ የነበረው የኒካህ አይነት يجتمع الرهط على المرأة فيدخلون عليها كلهم يصيبها በጀማዓ የጀማዓ ጋብቻ ነበር ይላሉ። አንድ ሴት አምስት ሰው ወይም ስድስት ሰው ያገባትና ከዛ በኋላ ታረግዛለች። በአረገዘች ጊዜ ووضعت ومر عليها ليال أرسلت إليهم فلم يستطع رجل منهم أن يمتنع حتى يجتمع عندها። ወንዶች ሁሉም ጥሩልኝ ብላ ታመጣና የገሌ ልጅ ነው ብላ ዝም ብላ ትሰጥ ነበር ይባላል። رابعا ደግሞ نكاح رابع يجتمع ناس كثير فيدخلون على المرأة لا تمتنع ممن جاء هذا وهن البغايا። ይሄ ሌላኛው ኢስላም ያላዘዘው በአሁኑም ጊዜም የተጠሉ ናቸው ሶስቶቹ።
የሴት አዳሪነት በሚባል መልኩ የሚሰራ ነበር አሉ። እነዚህ በአራት የኒካህ አይነቶች ሸሪዓችን ያለበትና የተዳደረበት የመጀመሪያው ነው። ወንድ ልጅ አባቷን ይጠይቃል። ከጠየቀ በኋላ ኒካህ ይታሰርና ለእሷ ሰዳቅ መህሯን ይሰጣትና የሚጋቡት ነው። ሸሪዓም ይህን አጽድቋል። والزواج كما شرعه الإسلام سنة دينية ومأرب نفسي። ዚዋጅ ጋብቻ እስልምና እንደደነገገው አምሳያ ምንድን ነው ቢባል سنة دينية ዲናዊ የሆነ መንገድና ድንጋጌ ነው ይላሉ። ሸሪዓዊ የሆነ ድንጋጌ መንገድ ነው ይላል። ومأرب نفسي ነፍሲይ ስሜታዊ የሆነ ፍላጎትን ማስጠቂያና ማርኪያ ጎዳና ነው ይላሉ። ወበሩረቱ እጅቲማዕያ ማህበረሰብም ደግሞ የመስራትና የመገንባት አስፈላጊና ግዴታ የሆነ ነገር ነው ይላሉ። የተወቀፉ ዐለይሃ በቃኡ ነውዕ በጋብቻ ነው የዝርያ ቅሬትን የሚኖረው ይላሉ። ወኹሉድ ልአሰር ወተንዚሙ ልገሪዛ واستقرار العاطفة واستمرار الحياة وهو الوسيلة المشروعة لتكوين النشء وإيجاد البيئة። وعلى كل حال ምን ይላሉ? ጋብቻ ተፈጥሯዊ የሆነ ግዴታ፣ ስርዓት ማስያዣ፣ የትውልድ ማስቀሪያና የስሜት ያዕኒ ማርኪያ፣ የእርስ በርስ ፍቅር መጨመሪያና ውዴታንን ማቆያ ነው ይላሉ። ከዚህ የተነሳ ነው ወቀድ ረገበ ልእስላሙ ፊ ዚዋጅ እስልምናም በጋብቻ ላይ በከፋ መልኩና በጠና መልኩ ያነሳሳና ሀያ አይዟችሁ ያለው ይላሉ። ወለፈተ ልአንዛሩ ኢላ ተመራቲሂ ወከዛሊከ አላህ ስብሓነሁ ወተዓላ ወይም ሸሪዓችን እስልምና በጋብቻም ብቻ ሲያነሳሳ አግቡን ብቻም ሳይሆን በማግባት የሚመጡ ውጤቶችንም ድረስ ዘወር ብለን መልከት እንድናደርግም ድረስ አላህ ሸሪዓችንን አዞናል ይላሉ። ኢላ ተመራቲሂ ልመርጅወቲ ወአህዳፊሂ النبي صلى الله عليه وسلم فقال تعالى يعني وأهدافه النبي صلى الله عليه وسلم فقال تعالى والله جعل لكم من أنفسكم أزواجا وجعل لكم من أزواجكم بنين وحفدة ورزقكم من الطيبات። አላህ ስብሓነሁ ወተዓላ ሐታ ለነቢዩ ምን ይላቸዋል? የጋብቻና የትዳር ውጤቱና ከኋላ የሚገኘውንም ፍሬ ምን እንደሆነ ዘወር ብለው እንዲያዩና እንዲመለከቱ እንዲሁም ደግሞ እኛንም ጭምርት ከትዳር በኋላ የሚመጡ ውጤቶችን እንድናይ ዘንድ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያናገራል። ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጃ ይላል። አላህ ስብሓነሁ ወተዓላ ከእናንተ ከራሳችሁ ከጥንድ አደረገላችሁ ይላል። ያው መጀመሪያ አላህ ስብሓነሁ ወተዓላ አደምን ፈጠረ። ከአደም በኋላ እንግዲህ ብቸኝነት እንዳይዘው ጭርታ እንዳይዘው አጫዋች ከራሱ ፈጠረ አላህ ስብሓነሁ ወተዓላ ሐዋ። ኢዘን አልመርአቱ ሂየ ያዕኒ ቢድኡ ሪጃል የወንድ ከፈሉ አካል ነች ማለት ነው። ከወንድ ጎን የተፈለቀቀች የተገኘች ነች። እና አላህ ስብሓነሁ ወተዓላ ከራሳቸው የሆነ ከጂን ከሸይጣን ከመላይካ ሳይሆን የሰው ዝርያ የሆነ ከራሳችሁ ፈለቀቀና አወጣላችሁ ይላል። ወጀዐለ ለኩም ሚን አዝዋጅኩም በኒን ከዛም ከሚስቶቻችሁ ደግሞ ልጆችንም አደረገ አላህ ስብሓነሁ ወተዓላ። እንዲሁም ሐፈዳ የልጅ ልጅንም ድረስ አደረገላችሁ። ወረዘቀኩም ሚን አጠይባት ከመልካም ከሆኑ ሲሳዮችንም አላህ ለገሳችሁና አበላችሁ፣ አመገባችሁ፣ ረዘቃችሁ ይላል። አላህ ስብሓነሁ ወተዓላ እዚህ ላይ ቆም ብለን ልናስበው የሚገባ ነገር ቢኖር ወዐደሁ ሚነተን ወኒዕመተን የምተኑ ቢሃ ዐላ ዒባዲሂ ጋብቻ አላህ ስብሓነሁ ወተዓላ ትልቅ የሆነ ውለታ ትልቅ የሆነ የሚመጻደቅበት ትልቅ መመጻደቂያ አላህ አድርጎታል። ያው ለዚህ ነው ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጀን ወጀዐለ ለኩም ሚን አዝዋጅኩም በኒነ ወሐፈዳ ይላል። አላህ ስብሓነሁ ወተዓላ የተመነን ያዕኒ ቢሃዛ አዝዋጅ ወዩልፊቱ ልአንዛር ሊተፍኪሪ ፊሃ እንዲሁም ደግሞ መለስ ብለን እንድናስተነትንና እንድንረዳ ያለውን ደረጃና የትዳርን ክብርንም ደግሞ ልናውቅም ዘንድ ምልከታችን ዘወር እንድናረግም አላህ ስብሓነሁ ወተዓላ ጋብዞናል። ምን ሲል ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها إلى آخر الآية። አላህ سبحانه وتعالى ሰማይ من آيات الله، والأرض من آيات الله، والشجر من آيات الله، والبحار من آيات الله። ሰማይ፣ ምድር፣ እነዚህ ነገራቶች በሙሉ አላህ ለመኖሩ የሚያመላክቱ ታላላቅ ምልክቶች ናቸው። ሰማይ በዚህ መልኩ መኖሩ አላህ ለመኖሩ ምልክት ይሆናል። ምድር በዚህ መልኩ መኖሩ አላህ ለመኖሩ ምልክት ይሆናል። ልክ ከነዚህ ታላላቅ ከሆኑ ተአምራቶች ጋር አላህ ምንን ይቆጥራል? ጋብቻንን ይቆጥራል። ومن آياته أن خلق لكم من أنفسكم أزواجا። አላህ መኖሩን ከሚያመላክቱ ታላላቅ ተአምራቶች ጭምርት ነው ከናንተ ከጎናችሁ ጥንዳችሁና አጫዋታችሁ መፍጠሩን ይላል። ይህ ለምን ቢባል لتسكنوا እንዳትቀለበለቡ፣ እንድትረጉ፣ እንድታርፉ፣ እንዲያው መስከን እንዲኖራችሁና እርካታ እንዲኖራችሁ፣ እርጋታ እንዲኖራችሁ፣ ማረፊያ እንዲኖራችሁ፣ ግንድን ከመትራስ ከመራስ ወይም ደግሞ ክንድን ከመትራስ ወይም ትራስ ከማድረግ ከሚስቶቻችሁ ጋር አብራችሁ እንድተኙ ይላል አላህ። በዚህ መልኩ ነው ወጀዐለ በይነኩም መወደተን ወረሕማ። ከመጀመሪያ ላይ ከጋብቻችሁ በስተፊት ኺጣብ ይኖራል። መቼም ኺጣብ ከተደረገ በኋላ ኒካህ ይደረጋል። ከኒካህ በኋላ አብሮ ሊጨመሩ ይችላሉ፣ ላይጨመሩ ይችላሉ። ኒካህ እንደታሰረ የሚገኝ የፍቅር አይነት መወዳ ሲሆን ከተጋቡ በኋላ ሊገኝ የሚችል ውዴታ ደግሞ ረሕማ እያለ ነው። ስለዚህ ታዲያ መወዳ፣ ውዴታ፣ ፍቅርንን አደረገ አላህ ሱብሓነሁ ወተዓላ። ከፍቅር ደግሞ የመነጨ የእርስ በርስ መተዛዘን፣ ስትታመም ልታመምልሽ፣ ሲራባት ልራብልሽ፣ ሳትበይ አልበላም፣ ሳተኛ አልተኛም፣ አንቺ ከሌለሽ አይመስለኝ። እሳም በዚህ መልኩ إن في ذلك لآيات لقوم يتفكرون። ትላንት ይተዋወቁ ያልነበሩ ሰዎች በትዳር አማካይነት እንዲተዋወቁ ማድረጉ አላህ ሱብሓነሁ ወተዓላ ትላንት በጸብ ምክንያት ቢገናኙ ኖሮ እርስ በርሳቸው ሊደባደቡ የሚችሉ ሰዎችን ዛሬ ተጨምሮ ራሕማና መወዳ አላህ ማድረጉ አላህ ሱብሓነሁ ወተዓላ መኖሩን ከሚያመላክቱ ታላላቅ ተአምራቶችና ምልክቶች ናቸው ይላል። ወዓላ ኩል ሓሊን ትዳር ሁወ ሱነቱል አንቢያ የነቢያቶችንም ድረስ ሱና ነው። ነቢያቶችንም በዚህ መልኩ ነበረ። ከኛ ከወጣቶቹ የተለመደን ብቻ ሳይሆን ከነቢያቶች ጀምሮ ተለምዶ ያደረገው ሱና ነው አላህ ሱብሓነሁ ወተዓላ። ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል አላህ ሱብሓነሁ ወተዓላ። ከአንተ በስተፊት በርካታ መልእክተኞችን ልከናል አለ አላህ። ለእነዚህም ደግሞ ሚስቶችና ዝርያ አድርገንላቸዋል። ولذلك تزوج النبي صلى الله عليه وسلم ነቢዩም ያገቡም ነበረ። አላገባም ያለም አካልም በጠናም ያወግዙባቸውም ነበር። أما والله إني لأخشاكم لله وأتقاكم له لكني أصوم وأفطر وأصلي وأرقد وأتزوج النساء فمن رغب عن سنتي فليس مني እያሉም ይቃወሙ ነበር። وأشار الإسلام إلى قيمة المرأة ومكانتها። በተመሳሳይም ደግሞ ኢስላም የሴት ልጅ ክብሯና ቦታዋን ደረጃዋ ምን አክል ነው ያላት የሚለውም ኢሻራ አድርገዋል። وأهميتها የሴት ልጅ አንገብጋቢነትና አስፈላጊነት في حياة الرجل በወንድ ልጅ ባለው ህይወቱ ላይ ዱንያ ላይ መኖሩ እስካልቀረ ድረስ እስካለ ድረስ ምን አክል ነው ለወንድ አስፈላጊ የሆነች ሴት ልጅ፣ የሴት ልጅ ደረጃና ክብሯስ በኢስላም ምን አክል ነው፣ በጋብቻስ ምን አክል እንደሆነም ድረስ ኢሻራ አድርጓል ሸሪዓችን። إذا كان صالحا ባይሆን ደግ ከሆነ። فعن ثوبان رضي الله عنه قال لما أنزلت والذين يكنزون الذهب والفضة ولا ينفقونها في سبيل الله የሚለውን አናቀጽ በወረደ ጊዜ ይላል ሰውባን፣ الذين يكنزون الذهب والفضة ወዮላቸው በሚለውን ቅጣትን አስመልክቶ ሲናገር እነዚያ ወርቅና ብርንን ካዝና አድርገው የሚያስቀምጡ የሆኑ አካላቶች ወጪ የማይሰጡ በአላህ መንገድ ወዮላቸው የሚለውን የቁርአን አንቀጽ በወረደ ጊዜ قال ራዊ ይላል ሰውባን كنا مع رسول الله صلى الله عليه وسلم ከመልእክተኛው ጋር ነበር في بعض أسفاره ከፊል ጉዞ ላይ። فقال بعض أصحابه ከጓደኞቻቸው መካከል አንዱ ይላል قد نزل في الذهب والفضة ما نزل ወርቅና ገንዘብን ብርን አስመልክቶ እንግዲህ የወረደውን አንቀጽ ወርደዋል። فلو أنا علمنا أي المال خير اتخذناه የትኛው ማል ጥሩ መሆኑን ብናቅ ኖሮ እኛ አፈፍ አድርገን ይዘነው እንጓዝ ነበር እና ለአኺራችን ሊጠቅመን የሚገባ ማል ንብረት የትኛው ነው ብለው ጠየቋቸው ለነቢ ሰለላሁ ዐለይሂ ወሰለም። ፈቃለ ሰለላሁ ዐለይሂ ወሰለም አፍደሉሁ ሊሳነን ዛኪራ፣ ከንብረታችሁ ሁሉ ጥሩ ንብረት ማለት አላህን የሚያስታውስ የሆነ ምላስ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወቀልበን ሻኪራ፣ አላህ የሚያመሰግን የሆነ ልቦና ነው አሉ። ወዘውጀተን ሙእሚነተን ቱዒኑሁ ዐላ ኢማኒሃ። በሶስተኛ ደረጃ ደግሞ ጥሩ ንብረት ማለት የሚጠቅማችሁ ንብረት ማለት አኼራ ላይ ደግሞ ጥቅም ሊያስገኝላችሁና ሙጥጭ አድርጋችሁ ልትይዙት ከሚገባ አይነታዊ ንብረታችሁ ሙእሚን የሆነች ሚስት ነች፣ እሱንም በኢማኑ የምታግዘው በማለት ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ተናገሩ ይላል። ኢዘን አልመርአቱ ልሙእሚና ቱዒኑ ዘውጀሃ ዐለል ኢማን፣ ሙእሚን የሆነች ሴት ልጅ ሚስት ባል በኢማን ላይ ታግዘዋለች። ሂየ ልማሉ ራቢሓ፣ ትርፋማ የሆነች ገንዘብ ንብረት ማለትም እሷ ነች ማለት ነው። ረጁል አንድ ሰው ስኬታማና እድለኛ ነው የሚባል ወጀ ያዕኒ ሙእሚነተን ቱዒኑሁ ዐላ ኢማኒሃ ዐላ ኢማኒህ። ወጀዐለ ረሱሉ ሰለላሁ ዐለይሂ ወሰለም አልመርአቱ ሷሊሐቱ ኸይሩ መታዕ ዱንያ፣ በጣም ጥሩና መልካም የሆነችን ሴት ከአዱንያ ኸይር ከተባለ ነገር ሁሉ ኸይሯ ሴት ነች ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አልመርአቱ ሷሊሐቱ ኸይሩ መታዕ ዱንያ፣ ከአዱንያ መጠቃቀሚያዎች ሁሉ ምርጥ ማለት ሴት ነች ይላሉ። ይህ ማለት ሴት ልጅን እንደ ዕቃ ማድረግ ሳይሆን ዱንያ ላይ ያለ ነገር በሙሉ መታዕ ነው። ዱንያ ላይ ያለ ነገር በሙሉ መታዕ ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይላል አላህ ሱብሓነሁ ወተዓላ። የአዱንያ ህይወት አይደለችም አታላይ አብለጭላጭ መጠቃቀሚያ ዕቃ እንጂ ሌላ ነገር አይደለችም ይላል። ኢዘን ዱንያ ላይ ወንዱም ይሁን ሴት የሚበላ ይሁን የሚጠጣ የሚታይ ይሁን ማይታይ በሙሉ መታዕ ጉሩር ይባላል። ካለ ነገር ሁሉም ጥሩ ምርጥ ማለት ማን ነው? አሳሊሓ አልመርአቱ ሳሊሓ ነች። ያውም ፈቃለ አዱንያ መታዕ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ዱንያ መጠቃቀሚያ ነች አሉ። ወኸይሩ መታዕ ዱንያ አልመርአቱ ሳሊሓ፣ ከአዱንያ መጠቃቀሚያ ምርጥና quality ማለት ምርጥ የሆነች ሴት ነች ይላሉ። ኢዘን ከዚህ የምንረዳው ምንድን ነው? ሴት ልጅ ምድረ ገጽ ላይ ከሚንቀሳቀስ ነገር ዱንያ ላይ ምርጥ ማለት ሴት ልጅ ነች እያለ ነው። ባይሆን ምን አይነት የሆነችዋ? ሳሊሕ የሆነችዋ ማለት ነው። ወዐደ ረሱሉ ሰለላሁ ዐለይሂ ወሰለም አልመርአቱ ሳሊሐቱ ሚን አስባቢ ሰዓደት ልኢንሳን። ወሚን አልዓጃኢብ፣ በጣም የሚገርማችሁ ዱንያ ላይ አንድ ወንድ ልጅ ማለት ነው ጥሩ ሴት ያገባ ነገር ከሆነ ይህ ሰውዬ የጀነት ለመሆኑ ምልክት በማድረግ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ወንድ ልጅ ጥሩ ሳሊሕ የምትባልን ሴትን ያገባ ነገር ከሆነ፣ ሳሊሕን ያገባ ከሆነ ሰውየው እድለኛ ለመሆኑ ምልክት መሆኑን ተናግረዋል። ፈቃለ ሚን ሰዓደት ኢብኒ አደም ሰላሳ፣ የሰው ልጅ ስኬታማነቱ ሶስት ናቸው አሉ። ወይም ከሰው ልጅ ስኬታማነት ሶስት ነገር ናቸው አሉ። አንደኛ እንዲሁም ደግሞ ወሚን ሸቅወት ኢብኒ አደም ሰላሳ፣ የሰው ልጅ ደግሞ ገደቢስና መናጤ ደረቅ ለመሆኑም ደግሞ ሶስት ነገር ናቸው። እድለኛ ለመሆኑም ሶስት ነው አሉ። ሚን ሰዓደት ኢብኒ አደም አልመርአቱ ሳሊሓ አሉ። ከአደም ልጅ እድለኛና ስኬታማ ለመሆኑ ዱንያውም አኺራውም የተሳካላት ለመሆኑ ምልክቱ አንዱ አሉ አልመርአቱ ሳሊሓን ማግኘት ነው አሉ። ሳኒየን መስከኑን ሳሊሕ ጥሩ መኖሪያ ቤት፣ ወልመርከቡ ሳሊሕ ጥሩ መጓጓዣ። እንግዲህ መስከነን ሳሊሕ ሰውየው ሰዓዳ ሰዒድ ለመሆኑ ምልክት ነው። ሁለተኛ ሶስተኛ ደግሞ መርከበን ሳሊሕ ጥሩ የሆነ መጓጓዣ። በድሮ ጊዜ ግመል፣ ፈረስ ነበረ። በአሁኑ ጊዜ ደግሞ እነ V8 የመሳሰሉት ይሆናሉ ማለት ነው። አቅሙን የቻለ V8 ይገዛል። ያልቻለ ከሆነ ደግሞ ያው ዳገት ስትወጣ ጢዝ ጢዝ እያለች ግፉኝ ግፉኝ የማትለው መኪና እሳም ቢሆን በአቅሟ ትሆናለች።
እና ቁልቁለቱም ይሁን ተራራውን ገፈት አድርጋ የምትሄደዋ ማለት ነው። አንዳንዶቹ ዝም ብሎ ዳገት ሲደርሱ ግፉኝ የሚሉ አሉ። እነዛ አይነቶቹ አይደለም፣ ደግና ጥሩ ጥሩ የሆኑት ናቸው። ومن شقوة يعني ابن آدم المرأة السوء፣ የሰው ልጅ ገደኛና እድለቢስ መናጤ ለመሆኑ ዱንያውም አኺራውም የተበላሸበት ለመሆኑ ምልክት አንዱ አሉ المرأة السوء ነች አሉ። መጥፎ ምላሰኛ የሆነች ሴት ልጅ ማግባት ሰውየው እንግዲህ እድለቢስ ለመሆኑና ሸቂይ ለመሆኑ ምልክት ነው ይላሉ። ጠዋት እርፍት የለ፣ ማታ እርፍት የለ። የቅድሟ እንኳን ሌላ ኸልቅ የሆነች ነች ማለት ነው። ሰዓዳ መርአቱ ሳሊሓ የምትባለው እሳ ሌላ ነገር ነች። እንግዲህ وعلى كل حال እሱንን ሲገባ ከየት ለመቼ ይመለስልኛ፣ ሲወጣ ከበር እየጠበቀች ምን ይዞ መጣ እቃውን ለማገዝ፣ ከዛ ሲት ደረስክ፣ በሚመጣበት ጊዜ ልብስ በማውለቅ በማገዝ፣ በማጠብ፣ በመቅባባት እንዲሁ በማበጣጠር በዚች መልኩ ፀጉሩን በመነቀስ የተካነችና ድምፅዋ ጎረቤት የማይሰማው ከቤት ዘሎ የማይወጣ ነው። እችኛዋ ከምላስዋ እርዝማን የተነሳ ጎረቤትን እንቅልፍ የምታስነሳ፣ ባልዋ ደግሞ የማን ቤት እገባለሁ ዛሬ ምን ቤት አለኝ፣ መቼም እንግዲህ መስመር ላይ ከምተኛማ እንዳው ቤቴን ገብቼ እንዳው ዝም ብዬ ልተኛ ብሎ በዚህ ደረጃ ያለበት ነው። والمسكن السوء والمركب السوء ይላሉ። والزواج عباد الله والزواج عبادة يحصن الإنسان بها فرجه። ሌላው ትልቁ ነገር ቢኖር ጋብቻ ማለት ሰው ልጅ ስሜቱን ብልቱን የሚጠብቅበት የሆነ አይነታዊ ምሽግ ዋሻ ነው ማለት ነው። ويغض بها طرفه አይኖችንም ሽፍን የሚያደርግበትና የሚያስርበት የሆነ አይነታዊ ምሽግ ነው። ويستكمل بها دينه ዲኑንም የሚያሟላበት ነው። وفي الحديث من رزقه الله امرأة صالحة አላህ ጥሩ የሆነችና ምርጥ የሆነችን ሴት አላህ የረዘቀውና የገጠመው ሰው فقد أعانه على شطر دينه በዲኑን ግማሹን አላህ አግዞታልና فليتق الله في الشطر الثاني በግማሹን እንግዲህ አላህ ሊፈራ ይገባዋል ይላሉ። والزواج أمر فطري እንግዲህ ጋብቻ ተፈጥሯዊ የሆነ ጉዳይ ነው። تقتضيه طبيعة الإنسان የሰው ልጅ ባህሪውን የሚሻው ነው። في تكاثرها وتوالدها በማብዛዛትና በመወላለድ ላይ የሰው ልጅ በተፈጥሮ የሚፈልግ የሆነ አላህ የወሰነው ውሳኔ ነው። ومن كل شيء خلقنا زوجين لعلكم تذكرون ይላል አላህ سبحانه وتعالى። والمرأة الصالحة هي خير ما يحصل يعني يحصل عليه المؤمن بعد تقوى الله። ሴት ልጅ ምርጥ ሴት ልጅ ማለት አንድ አማኝ አላህን ከፈራ በኋላ ሊያስገኘው ወይም ሊያገኘው የሚገባ ነገር ቢኖር هي المرأة الصالحة ነች። بعد تقوى الله ሊያስገኘው ሊያገኘው ሊፈልገው የሚገባ ነገር ቢኖር وهي المرأة الصالحة። وفي الحديث ما استفاد المؤمن بعد تقوى الله خيرا له من زوجة صالحة። በጣም አጃኢብ እኮ ነው። አንድ ወንድ አንድ አማኝ አላህን ከፈራ በኋላ ዱንያ ላይ ምንም ኸይር ነገር አልተጠቀመም ጥሩ ከሆነችና ሷሊ ከሆነች ሴት የበለጠ። إن أمرها أطاعته በሚያዛት ጊዜ መርሐባ ምን ልታዘዝ አንዴ ሲጠራት አስር ቤት የምትል ማለት ነው። وإن نظر إليها سرته ወደ እሳ መልከት ሲል ደግሞ ልክ ብርቅርቅ ስትል አብረጭጫ ሰውነቷ ብርሃን በብርሃን የሆነ ያልጠቋቆረ ማለት ነው። ይህ ማለት የፊት መጥቆር የተፈጥሮ ጥቁረት ሳይሆን ምላችሁ አንዳንድ ሴቶች ፊታቸው ሁሌ ከሰል እየሆነ ምጣድ የሚመስሉ አሉ። ምንም ደስታ የሌለባቸው ሳቅ የማይታይባቸው እንዲህ አይነት ያልሆነች ማለት ነው። አገኘችም አጣችም ባልዋን ስታገኝ ፈካ የምትል የሆነች ነች። ወኢን አቅሰመ ዐለይሃ አበረትሁ እንዲህ ነገር ትሰራለሽ ብሎ ቢምል እንኳን መሐላውን ንጹህ የምታደርግ የሆነ የራሱ ጉዳይ የማትል وإن غاب عنها نصحته في نفسها وماله ራቅ ቢል እንኳን በነፍስያዋም ይሁን በንብረቷ የምክር የምትለግስ የሆነች ነች ይላሉ ነቢዩ صلى الله عليه وسلم። إذن አንድ ልጅ ወይም አንድ ሙእሚን የሆነ አካል بعد تقوى الله ተሕሲል የሚያረገው የሆነ ኸይር ኒዕማ ጸጋ የለም ከ مرأة صالحة የበለጠ ማለት ነው። وإنما حض الإسلام على النكاح حض ለምንድን ነው ኢስላም ታዳ አግቡ አግቡ እያለ የሚያነሳሳው ለምን ይሁን? ورغب فيه ለምንስ አስከጀለ? እባካችሁ አግቡ አረ ምን አንድ ብቻ አራትም ድረሱስ ለምንድን ነው ያለው? لما له من آثار نافعة እጅግ በጣም በርካታ ጠቃሚ ነገሮች ስላሉት ነው። تعود على الفرد نفسه በአግቢታ በሆነው አካል በራሱ የሚመለስና وعلى الأسرة والأمة جميعا በቤተሰቡም ጉዳይ ይሁን በአጠቃላይ ኡማው ላይም የሚያበረክቱት ጥቅም ስላለ ነው ኢስላም አግቡ በማለት ያነሳሳው። አንደኛ ሰውየው ራሱ የሚጠቀምበት ጥቅም አለው። ሁለተኛ ከዘር አንጻር ጥቅም ይገኛል። ሶስተኛ አጠቃላይ ኡማውን መጥቀም ይኖርበታል ይላሉ። وعلى كل حال وعلى النوع الثاني عامة فمن ثمرات نكاحه ከኒካህ ጥቅሞችና ፍሬዎቹ መካከል እስኪ ለተወሰነ መልከት መልከት እናርግማ። أولا تهذيب الغريزة الجنسية وإشباعها عن طريق حلال። ሌላው ጋብቻ አግቡ ብሎ አላህ ተጋቡ ብሎ ሲያዝ ሸሪዓችን ሲደነግግ ካለው ጥቅሞች መካከል ምንድን ነው ከተባለ አንደኛ የራስ ማርካት በሐላል መንገድ ይገኝበታል ይላሉ። فالزواج هو أحسن وسيلة لإرواء الغريزة وإشباعها የተፈጥሮን ባህሪ ስሜትን ለማርካት ከሚጠቀሙበት አይነታዊና ጥሩ ከሚባሉ መንገዶች አንዱ ምንድን ነው? ጋብቻ ነው ይላሉ ማለት ነው። በየትኛውም ነገር የሰው ልጅ የማይደሰተውን ደስታ በጋብቻ ይደሰታል። የትኛውም ደስታ መጥቶለት ሊደሰትበት በማይችለው ይልቅ ጋብቻ ተጋብቶ አብሮ በሚሆኑበት ጊዜ የሚያገኘውን ደስታ የሚወዳደረው ነገር የለም። فيهدأ البدن من الاضطراب ከመቅለብለብ ከመናወጥ ወዳ ወዲህ ከማለት የመረጋጋት ባህሪ ይመጣል። وتسكن النفس ነፍስያም ይረጋጋል። عن الصراع በደረሱበት ውድቅ ውድቅ ከማለትና ከመንከባለል የነፍስያ መረጋጋትም ይኖራል። ويكف النظر عن التطلع إلى الحرام የአይን መለቃቀምና የአይኖችንን መቀራራመትንም ያሳርፋል። ያላገባ የሆነ አካል ልክ እንደ ከተማ እንደገባ ውሻ አምሳያ አይኑ ባገኘበት ሁሉ ያሳርፋል። ከተማ የገባ ውሻ ገጠር ኖሮ ይባላል ምን ያገኛል? አጥንት በዛም ቤት በዛም ቤት ካገኘው እያለ እየደጃፉ ሲለካክስና ሲያሸትት ይኖራል። አሁን ያላገባ አካል ልክ በዚሁ መልኩ ገጠር ኖሮ ከተማ እንደገባ ውሻ የሚሄድ የሚመጣ ሲለካክፍና አይኑን ሲቀላ ሲያቆራራምጥ ይኖራል። ያገባ እንደሆነ አይኑንም ከዚህ ነገር ያዝ ያደርግለታል። ወተጥመኢኑ ልዓጢፋ ኢለል ሐላል። ዓጢፋ ማለት እንግዲህ ስሜትንም ወደ ሐላል የመረጋጋት ባህሪ ይኖረዋል። ወተቅተጢኡ ቢህ የመረጋጋት ባህሪ ይኖራል ይላል።
ማን ነው ማን ነው?
ጠይብ ማይካችሁ በመዝጋት ላይ ተባበሩን። ጀዛኩሙላሁ ኸይረን። ሐሳብን ስለሚሰረቅ ማለት ነው። ወፊል ሐዲሲ ኢነል መርአተ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኢነል መርአተ ሴት ልጅ تقبل في صورة الشيطان وتدبر في صورة شيطان። ሴት ልጅ ከፊት ለፊትም ስትመጣብህ በሸይጣን ቅርጽ ውስጥ ትመጣለች ይላል። በሸይጣን ቅርጽ ትመጣለች ይላሉ። ቀብላም ስትሄድ ደግሞ የሸይጣን ቅርጽ ይኖራታል አሉ። እንግዲህ ተመልከቱ፣ ፊት ለፊትዋን በሚሆንበት ጊዜ ልክ ወንድ ልጅን ሊማርክ የሚችል ነገር ከፊት ለፊቷ አለ፣ ነጡቶቿ መሳሰሉ ነገራቶች። ወደ ጀርባ ቀበላዋ ከመቀመጫዎቿም ይሁን ከተለያየ መልኩ ወንድን ልጅ ልትማርክበት የምትችሉ ነገሮች ይኖራሉ። እነዚህ ነገራቶች በተለይ ኢዛ ኸረጀት ልመርአቱ እስተሽረፋ ሸይጣን፣ ሴት ልጅ ከቤትዋ ወጣ በምትልበት ጊዜ ሸይጣን ከአንቺ የበለጠ ማን አለ፣ እባክሽ እንዲህ ሁኚ እያለ ለየት ያሉ አካሄዶችን እንድትሄድ ያደርጋታል። إذن إن المرأة تقبل في صورة شيطان ማለት በሸይጣን ቅርጽ ትመጣለች፣ ስትሄድም የሸይጣን ቅርጽ ይዛ ትሄዳለች። እና فإذا أبصر أحدكم አሉ ነቢዩ صلى الله عليه وسلم አንዳችሁ ገጠመኝ መንገድ ላይ ሴትን ባገኘ ጊዜ صلى الله عليه وسلم መንገድ ላይ የሆነን አጅነቢይን አይኑ ላይ ምልክት ባደረገ ጊዜ ፈጠን ብሎ ወደ ቤቱ ይመለሳሉ። ወደ ቤቱ ይመለስና እንግዲህ እዛ አይኑ ላይ ያየውን ነገር እቤት ገብቶ ሊመልስለት ይችላል አሉ።
يقول بعض العلماء إذن المرأة واحدة وإن تغاير ألوانها፣ ሴቶች ከለራቸው ቢቀያየርም እንኳን ሴት ሴት ናቸው። ስለዚህ እዛች ሜዳ ላይ ባያት ሴት ያለ ነገር እቤቱ ላይ ባለችው ሚስት ላይ ይኖራል። ከዚህ አንጻር እዛች ላይ ያገኘውን ነገር ሌላ መስሎት ሐራም ላይ መውደቅ የለበትም። ወደ ቤቱ ተመልሶ እንግዲህ ቤቱ ላይ ያንን በሽታ መመለስ ይችላል ይላሉ። ولذلك جمع ابن عباس أولاده። ለዚሁም አንድ ጊዜ ከታሪክ ምን ይባላል፣ ዓብደላህ ብኑ ዓባስ ወንድ ወንድ ልጆቹን ሰብሰብ አደረገና ምን ይላችኋል? እናንተ ልጆቼ ሆይ አላቸው። አጃኢብ እኮ ነው። በአሁኑ ጊዜ ከየት ይገኛል? ልጆቼ ሆይ አላቸው፣ إنكم قد بلغ ما يبلغ الرجال من شأن النساء፣ እናንተ ልጆቼ ደርሳችኋል። በግልጸኝነት ይሄን እንዲህ አይነት ግልጸኝነት ቢኖር ዛሬ ዝሙት ሚሰራ መንገድ ለመንገድ ሚዞር ባልተገኘም፣ ያላገባችም ሴት ባልበዛች፣ ያላገባም ወንድ ባልበዛ፣ ጫት ቃሚ የሚቀንስ ነበር። አሁን የጫት ቃሚ መብዛት ሰበቡ የጋብቻ መጥፋትና ማነስ ነው፣ አንዱ ምክንያት ማለት ነው። እና ስለዚህ አባት ልጆችን ሰብሰብ አድርጎ በዚህ መልኩ ቢያማክር ኖሮ ምንኛ ያታደለ ኒዕማ ነበር። ዓብደላህ ብኑ ዓባስ ልጆችን ሰብሰብ አደረገና እንግዲህ ልጆቼ ሆይ ወንድ የሚደርስበት ቦታ ደርሳችኋል፣ ከሴት ጋር ያለውን ቦታ የሚደርስበት ቦታ ደርሳችኋል። ስለዚህ እኔ ከእናንተ የምፈልገው የማግባት ፍላጎት ያላችሁ ካላችሁ አግቡ አላቸው። فمن أحب منكم أن أزوجه زوجته فإنه لم يزن رجل قط إلا نزع منه نور الإسلام። ማግባት ይኸው አሁን ሚስቱን ላጋባው፣ ዝሙት አንድም አካል አይሰራም፣ የኢስልምና ብርሃን ከልቡ ምንጭቅ ተደርጎ ቢወሰድበት እንጂ ይላል። ታዲያ ጋብቻ የሚባል ነገር ወይም ትዳር የሰው ልጅ ተፈጥሯዊ ማርኪያ መንገድ ነች እያለ ነው። ثانيا إنجاب الأولاد ልጅን ማስገኘት ይኖራል። تكثير النسل ዝምድና ማብዛዛት፣ مع المحافظة على الأنساب ዝምድናን ከመጠበቅ ጋር ልጅ መውለድ ዝምድና ማብዛዛት ይኖራል። وإبقاء النوع الذي يعمر الأرض ويعبد الله ምድር የሚታመርበትና አላህ የሚመለክበትን ወይም አላህ አምላኪዎችንን ማብዛትም ድረስ ይኖርበታል። وفي كثرة النسل من مصالح الدينية والدنيوية ዝምድና ልጆች፣ ቤተሰብ፣ ዝርያ ማብዛት እንግዲህ ዲናዊም ይሁን ዱንያዊ መስለሓዎች ይኖሩታል። አንድ ይሄ ነው ይላሉ። ከነዛ መካከል አንደኛ مباهاة النبي صلى الله عليه وسلم الأمم والأنبياء መዋለድ ዝርያ ማብዛዛት ምን ጥቅም አለው ከተባለ ከጥቅሞቹ መካከል አንደኛ ነቢዩ صلى الله عليه وسلم ሌሎች ኡመሞችንን ተፋኹር አድርገውበታል። يوم القيامة ማለት ነው። ولذلك قال تزوجوا الولود الودود فإني مكاثر الأنبياء بكم يوم القيامة። تزوجوا الولود الودود አሉ። ولود ወላዳማ የሆነችን ሴት አግቡ ይላል። والودود ባልዋን ሙጥጥ አድርጋ የምትወድ ፍቅር ያላት محبة صادقة ሽወዳና አታላይ ከአንገት በላይ ያልሆነ ፍቅር የልብ ፍቅር ያላትን ሴት አግቡ። ባልዋን የምትወድ በምን ትታወቃለች? ሴት ልጅ እንግዲህ እናቷን ባልዋን የምትወድ ነገር ከሆነች ሴት ልጅ እናትን መስላ ትወጣለች ይባላል እና በዚች ይታወቃል። ከዛም ያገባችሁና ወላዳና ወዳጅ የሆነችን ሴት ካገባችሁ የእኔ ኡማዬ በመብዛቱ ምክንያት ከዚህ በፊት በነበሩ ነቢያቶች ፈኽር አረጋለሁ ይላሉ። ይሄ አንደኛው ጥቅም ነው፣ በመጋባት የሚገኝ ጥቅም ነው። ثانيا انتفاع بدعاء الولد በመጋባት ምክንያት የሚገኝ ጥቅም፣ በመውለድ ምክንያት የሚገኝ ጥቅም ሌላም ጥቅም አለ። ዘንድሮ ዘንድሮ ግን ምን የሚል አካል ወጣ፣ ቆጥባችሁ ውለዱ፣ የኑሮ ውድነት እያሉ ይመጣሉ። በሚወለዱ ልጆች በየትኛው ልጅ ተጠቃሚ እንደሆነ ወላጅ የሚያውቀው ነገር የለም፣ አላህ ነው የሚያውቀው። ስለዚህ ካገቡ አካላቶች የሚጠበቅባቸው ነገር መውለድ ብቻ ነው። አላህ ይረዝቃቸዋል። እሱንም የረዘቀ አላህ ልጆችንም ይረዝቃል። ስለዚህ መዋለድ ማግባት፣ انتفاع بدعاء الولد الصالح ሌላኛው የተጋቡ ነገር ከሆነ በተወለደ ልጅ አማካይነት አይነታዊ ደግ ዱዓ ይደርስል። ያምን ከሆነ ነው ልጁ ሳሊሕ ከሆነ። ከዚህ ቆም ብለን ልናስበው የሚገባ ነገር ቢኖር መውለድ ብቻ ሳይሆን የሚፈለገው ልጅን ሳሊሕ እንዲሆን ይፈለጋል። ልጅህ ሳሊሕ ካልሆነ ጧሊሕ ከሆነ ቃሚ፣ አጫሽ፣ ፍሪዛምና ደብዳቢ፣ ኪስ አውላቂና ዘራፊ ሆኖ ከተገኘ አይደለም ለአንተ ዱዓ ሊያረግልህ ይቅርና በአባቴ መቃብር እሳት ይንደድበት ብሎ ነው እርግማን የሚራገመው። ያን እንዳይሆን بدعاء الولد الصالح ሲባል ጥሩ ልጅ በመውለድ ምክንያት ወላጅ በዱዓው ይጠቀማል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا مات الإنسان انقطع عنه عمله إلا من ثلاث، إلا من صدقة جارية أو علم ينتفع به أو ولد صالح يدعو له። ከሶስት ነገር በስተቀር የሰው ልጅ ከሞተ በኋላ ስራውን ይቋረጣል ካሉ በኋላ ከነዛ መካከል አንዱ ولد صالح يدعو له ይላሉ። ጥሩ ልጅ ወልዶ አንድ ሰው ያንን የወለደውን ጥሩ ልጅ ዱዓ ያደረገለት ነገር ከሆነ አባት ምን ሞቶ ይባላል ታዲያ እሱ መልካም ስራው የለም ወይ እያሉ እኮ ነው። ኢዘን ከመዋለድ ከማግባት የሚገኝ ጥቅም ነው። ሳታገባ ከሞትክ፣ ሳታገቢ ከሞሽ ይህንን የመሰለ እድል ታጫለሽ፣ ታጣለህ። እያመረጣችሁና እያመረጣችሁ የምትቆዩ እህቶችም ሁኑ ወንዶች ከዚህ ዱዓ ርቃችሁ ገጠመኝ ብትሞቱ ባዶ ከንቱ ሆናችሁ ትቀራላችሁ። ያን እንዳትሆኑ فاظفروا። فالأبوان حينما يحسنون تربية أبنائهم يكونون امتدادا لعملهم بعد موتهم. روى عمرو بن دينار أن ابن عمر أراد ألا يتزوج، فقالت له حفصة: أي أخي لا تفعل، تزوج، فإن ولد لك ولد فماتوا كانوا لك أجرا، وإن عاشوا دعوا الله عز وجل لك። እንደው በጣም አጃኢብ የሆነ ሐዲስ ነው። ሐፍሳ አንድ ቀን ወንድሟ ማለት ነው አላገባም አለ። በሚልበት ጊዜ እባክህ ወንድሜ አግባ እንጂ፣ በማግባት እኮ ሁለት ጥቅም ታገኛለህ አለችው። አንደኛ ወልደህም ልጆችህንም ሞተውበት ሰብር ካገኘ ለአንተ አጅር ይኖርሃል። በህይወቱም ያሉ ከሆኑ ደግሞ ለአንተ ዱዓ አደርጉልሃል። ወንድሜ ሆይ አግባ። ኢዘን ልጆች ሞተውም ኖሮም ጥቅም አላቸው። ሌላኛው በማግባት የሚገኝ ጥቅም ድኹሉል ጀና፣ በማግባት ምክንያት ጀነት መግባት። ልጆችን ትወልዳላችሁ፣ ጀነት ትገባላችሁ። አላሁ አክበር። ወሙራፈቀቱ ነቢይ፣ ነቢዩን ጓደኛ፣ የነቢዩን ወዳጅ መሆን፣ የነቢዩን ጎረቤት መሆን የሚገኘው ምንድን ነው? በማግባትና በመውለድ ማለት ነው። መውለድ ነው። የመውለድ ሰበቡ ማግባት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ዓለ ጃሪየተይኒ ሐታ ተብሉጋ፣ ሁለት ሴት ልጆችንን ያንከባከበና ያሳደገ የሆነ አካል ጃአ የውመል ቂያመቲ አነ ወህወ ወደመ አሳቢዐሁ፣ የአቅመ አዳም ደርሰው ለባል እስከሚያደርሳቸው ድረስ ሁለት ሴት ልጆችን ያሳደገና ያንከባከበ የሆነ አካል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ የውመል ቂያማ እኔና እሱ አሉ ልክ እንደ ሁለት ጣቶች አምሳያ ነው አሉ። ጣቶቻቸውን الሰባበቱ ወልውስጣ፣ ልክ ሁለት ጣቶቻቸው አንስተው እኔና እሱ እንደዚህ ያክል ነን አሉ። ቢማዕና ጎረቤት ለጎረቤት ነው ምንሆነው ይላሉ ማለት ነው። ታዲያ መውለድ አንድ ያዙ፣ ማግባት ከማግባት መውለድ በተለይ ደግሞ ሴት የሆኑ ነገር ከሆነ ይሄንን የመሰለ አጅር ያስገኛል ማለት ነው። ታዲያ የት ጋ ነው ኢስላም ለሴት ልጅ ነበደለው? ኢስላም ሴት ልጅንን ያሳደገ አካል እንዲህ ነመሰለ ጀነት አለው ብሎ እያወደሰና እያበሰረ ኢስላም ሴት ልጅን በድሏል የሚባለው የሚናገሩ አካላቶች ራሱ የሴት ልጆች በዳዮች ናቸው። ሌላኛው ደግሞ በማግባት የሚገኝ ጥቅም ምንድን ነው? الرغبة في إبقاء ذكره وتخليد اسمه። በማግባት አንተ ብትሞትም እንዳለህ ይቆጠራል። አንተ ብትሞት ልጅህን የገሌ ልጅ ይባላል፣ ስምህ እንዲኖር አደርግልሃል። وهي رغبة فطرية يحرص الإنسان لأجلها على الولد ويتزوج بحثا። ለዚሁ ነው አንዳንድ ሰዎች ምን ይላሉ? ለሞት መድኃኒት የለውም ማግባት እንጂ በማለት ይናገራል። ማግባት መውለድ ይላሉ። وعلى كل حال ይህም ሌላኛው ጥቅም ነው። ሌላኛው ካሉ ጥቅሞች ደግሞ الحرص على النجاة من النار፣ ከእሳት ሰላም መውጣት ይኖራል። በምን ምክንያት? ልጅ በማግባትና ልጆችን በመውለድ ምክንያት ከእሳት ሰላም መውጣት ይገኝበታል አሉ። ቅድም ጀነት መግባት ነበር የተገኘው። አሁን ከእሳት ደግሞ ሰላም መውጣት ودخول الجنة إذا مات أحد أولاده واحتسبهم عند الله تعالى وصبر። እንግዲህ ልጆች ወልዶ ሲያበቃ የሞቱበት ከሆነ ታግሶ ከሆነ ጀነት ይገባል ማለት ነው። በምን ምክንያት? በማግባት፣ በምን? በመውለድ ምክንያት። ሐዲስ ላይ من مات له ثلاث አሉ ነቢዩ ሰለላሁ ዐለይሂ ወሰለም من ولد፣ ከልጆች ሶስት ልጆች የሞቱበት የሆነ አካል አቅመ አዳም ሳይደርሱ ለሱ ከእሳት መጋረጃ ይሆኑለታል፣ ጀነት ይገባል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የዛኔ أن النساء قلن للنبي صلى الله عليه وسلم اجعل لنا يوما فوعظهن። አንድ ጊዜ በሌላ ቦታ ላይ አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ላይ ሴቶች ተነሱና ነቢዩ ጋር አቤቱታ አቀረቡ። እርሱ የአላህ መልእክተኛ አላቸው፣ نعم እንግዲህ ወንዶች ሁሌ ዳዕዋ እያረጋችሁ እየመከራችሁ ነው። ለእኛም እንግዲህ የዳዕዋ ፕሮግራም አዘጋጅታችሁ ለእኛ ምክር ትለግሱንሳ አሏቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም መርሐባ ብለው ምክርታቸውንም መለገስ ጀመሯቸው። ሲመክሯቸውም ሳለ እንዲህ ማለትም ጀመሩ። አዩማ እምረአቲ ማተ ለሃ ተላት፣ የትኛዋም ሴት ሶስት ልጅ የሞተባት ሆኖ የታገሰች ከሆነ ሒጃብ ይሆናታል ሚነናር አሉ። ቃለት ኢምራአቱ ወትናኒ፣ አረባካችሁ ሁለትስ ከሞተ ብላ ጠየቀች። እሳቸውም ነቢዩም ሰለላሁ ዐለይሂ ወሰለም ሁለትም ቢሆን እንኳን በማለት ተናግረዋል። ነው ዐላ ኩል ሐሊን ይህንን አስመልክቶ የመጡ እጅግ በጣም በርካታ ሐዲሶች አሉ ማለት ነው። ሐታ አላህ ሱብሓነሁ ወተዓላ መላኢካዎችንን ሩሑን ይዘው በሚሄዱበት ጊዜ ያዕኒ ቀበጥቱም ወለደ ዓብድ፣ የባሪያዬን ልጅን ያዛችሁበት እንጂ እንዴ እያለ አላህ ይጠይቃቸዋል። ተመረተል ፉአዱን ያዛችሁበት እንዴ ምን አለ ታዳ እያለ ይጠይቃቸዋል። እያወቀም አላህ ሱብሓነሁ ወተዓላ አላህ አመሰገነ ወስተርጀዕ ኢና ሊላህ ወኢና ኢለይሂ ራጂዑን ብለዋል። እንዲህ አለ። አዎ እንዲህ ከሆነማ ያዕኒ የሐምድ ጀነትን አዘጋጁለት በማለት አላህ ሱብሓነሁ ወተዓላ ለነዚህ አይነቶችንን እንዲህ አይነት የመሰለን ጀነት ያዘጋጅላቸዋል። ኢዘን ማግባት መዋለድ ይህንን የመሰለ ጀነትን ያስወርሳል። ጠይብ፣ ሌላኛው ከጋብቻ ካለው ጥቅም መካከል ምንድን ነው? አተቀሩቡ ኢለላሂ ተዓላ ቢልኢንፋቅ፣ አግብተህ ለሚስትህ በማጉረስህ ምክንያት ወደ አላህ ትቃረባለህ። አላሁ አክበር። አተቀሩቡ ኢለላሂ ተዓላ ቢልኢንፋቅ ዐለ ዘውጀቲ ወልአውላድ፣ አግብተህ ለሚስትህ በመቀለብህ፣ ለሚስትህ በማጉረስህ፣ ለልጆች በማጉረስህ ምክንያት አጅር ፈልገህበት ኢኽላስ ኖሮ ነይተህበት ከሆነ ወደ አላህ ትቃረባለህ። أن تجعل في في امرأتك صدقة ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለሚስትህ አንስተህ አንዴ ጉርስ የምታደርጋትን አጅር አለህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን ሼማ ሼም ጊዜ ደርሶ የለም። በዚህ ዙሪያ ሰዎች ለበርካታ ይካፈላሉ። ከፊሎቹ ጋጠ ወጥ እየሆኑ ሳይጋቡ መንገድ ለመንገድ መጎራረስ የጀመሩ አሉ። ከፊሎቹ ተጋብተው ሳለ ደግሞ እቤት ላይ ሆኖ እንኳን እንግዳ ባይኖርም እንኳን ሁለታቸው መጎራረስን shame የደረሰባቸው አሉ። ከፊሎቹ ደግሞ የተወሰጡ አሉ። እንደ መንገደኞቹ በመንገድ በመንገድ ይውልኝ የማይሉ ጭምት ያሉ ሲሆኑ እቤት ገብተው ደግሞ የሚጎራረሱ ማለት ነው። أفضل الدينار دينار ينفقه الرجل على عياله ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተውባን ባስተላለፉት ሐዲስ ላይ ነው። ከዲናር ከወርቅ ሁሉ ምርጥ ወርቅ ማለትና አላህ ዘንድ ተቀባይነት ያለው ከወጪ ሁሉ ጥሩ ወጪ ለቤተሰቦችና ለሚስቱ ለልጆቹ የሚያደርገው ነው በማለት ተናግሯል ነቢዩ ሰለላሁ ዐለይሂ ወሰለም። وعن عائشة رضي الله عنها أنها قالت جاءتني مسكينة፣ አንድ ቀን አይሻ ረዲየላሁ ዐንሃ አንድ ሴት ልጅ መጣችኝ አሉ። ሁለት ሴት ልጅን ተሸክማለች እና እሳ ትንሽ ምስኪን ነበረችና እንዲያው የሚረዘቅ ነገር ካለ ብላ መጣችና ሲጠይቁ ሶስት ቴምር አገኘሁና ቤት ላይ ሶስቱን ቴምር ሰጠዋች ይላሉ። ከዛ አንዷ ለራሷ በላችና አንዷ ለአንዷ አንዷ ለአንዷ ሰጣችና እነዛ ልጆቹ ደግሞ ወዲያው እንዲያው መቼም ልጅነት አለ አይደል እንዴ ወዲያውም ሽኝት ታደረጉትና ከዛ በኋላ እሳ ልትበላ በምትፈልግበት ጊዜ ልጆቿ ለኔ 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 አሏት። ያችንም ሁለት ቦታ አድርጋ ሰጠቻቸው አለች እና ፈአጀበኒ ሻእኑሃ፣ የእሳን ጉዳይ ገርሞኝ ለነቢዩ ሰለላሁ ዐለይሂ ወሰለም የሰራችውን ጉዳይ ነገርኳቸው እና ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አውጀበ ለሃ ቢሃል ጀና፣ አላህ ይችን በሰራችው ስራ ምክንያት አላህ ጀነት ለሳ አረጋገጠላት። ወአዕተቀሃ ቢሃ ሚነናር፣ እሳን እችንም በማጉረሷ ምክንያት ከእሳት አላህ ነፃ አድርጓታል ይላሉ። ኢዘን ማግባት፣ ለሚስትህ ወጪ መስጠትህ፣ ለልጆች ማብላት ማበገብህ ምን ያደርጋል? ጀነት ከሚያስገባ ከእሳት የሚያርቅ ነው። ይህች ሴት ልጅ ለምና እንኳን ባመጣችው ለልጆቿ በማብላቷ ምክንያት ነው ይሄንን ያገኘችው ማለት ነው። ሌላኛው ብዙ ጊዜ ሰዎች እየፈሩትና እየሰጉበት እየተራሮጡበትና እየተጨናነቁበት ካለ ነገር ነው። ያ ምንድን ነው? ቪላ ቤት የለኝም፣ መኪና አልገዛሁም፣ ባጃጅ የለኝም፣ ምንትስ የለኝም፣ እንዲህ የለኝም፣ ምን ላበላት ነው? የሰው ልጅ ነው ማመጣው። ሰው ሰው ያለ ሰው ነው እንዲህ የሚለው ነው ሲጀመር ራሱ እንዲህ የሚያመጣት የራሱ ከእናቱ ከአባቱ የበለጠ ጉያው አስገብቶ የሚያስቀምጣት የሚያቅፍ ሰው ነው የሚያመጣው። ይህን ሆኖ ሳለ ግን ሰዎች ብዙ ጊዜ አላስፈላጊ የሆኑ ነገሮችን ይናገራሉ። ለዚህም አይነታዊ መፍትሄ አላህ አስቀምጠዋል።
ከጥቅሞቹ መካከል تحصيل الغنى واليسار عن طريق الزواج፣ ሀብት ኑሮ፣ ተድላ፣ ፈንጠዚያ የሚገኘው በምንድን ነው? በጋብቻ ነው። ይህ እንዴት ሆነ እናየዋለን። فنصوص الشرع واضحة في بيان أن الزواج هو أحد أسباب الحصول على المال። እንግዲህ ጋብቻ አንድ ሰው ገንዘብ ከሚያገኝበት መንገዶች መካከል አንዱ ጋብቻ ነው። ባይሆን ከተወኩል ጋር አላህ ምን ይላል? وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم ይላል። وأنكحوا الأيامى منكم ከእናንተ መካከል ከእናንተ ውስጥ ባል የሌላቸውን የሆኑ ወንድም ይሁን ሚስት የሌላቸው ወንዶችና ባል የሌላቸው ሴቶች ገጫ ገጫ አርጋችሁ አጋቡ ይላል። والصالحين ደጋጎቹ፣ من عبادكم وإمائكم ከወንድና ከሴት ባሪዎቻችሁ ገጫ ገጫ አርጋችሁ አጋቧቸው ይላል። الله أكبر። وأنكحوا እያለ እኮ ነው አላህ سبحانه وتعالى። አጋቧቸው። ብር ላይኖረው ይችላል ሰውየው፣ ወጪ የለው፣ ምንም የለው፣ መስከና የለው፣ የሚበላ የሚጠጣ የለም። ታዲያ ገጫ ገጫ እያረጋችሁ አጋቡ ይላል። ዛሬ የገጫ ገጫ ንብረት ይቅርና ባል ወጪ ይዞ እንኳን ላግባ ቢል ሴት እምቢ የሚሉበት ጊዜ ደረሰ። በአሞ ምንም የለኝም ስትል ሲል ደግሞ እኔ ችዬ ላግባህም የሚሉበትን ጊዜም ደርሰዋል። وعلى كل حال ሁለቶቹ እየተጣጣሙ መሄዱ የተሻለ ይሆናል። إن يكونوا فقراء يغنهم الله ይላል አላህ سبحانه وتعالى። ምንም የሌላቸው ምልጭ ዲሃ ከሆኑ አላህ ሀብታም ያደርጋቸዋል ከፈድሉ ይላል። والله واسع عليم። ሸርጥ ያደረገ እንግዲህ إن يكونوا فقراء يغنهم الله ይጋቡ አጋቧቸው። ዲሃ ከሆኑ አላህ ሀብታም ያደርጋቸዋል። بمن بسبب الزواج። قالت عائشة رضي الله عنها قالت قال رسول الله صلى الله عليه وسلم تزوجوا النساء فإنهن يأتينكم بالمال። አጃኢብ እኮ ነው። እናታችን አይሻ እንግዲህ ምን ይላሉ መሰላችሁ? الله المستعان። እንዲያው ምንኛ የሆነ ጥፍጥ ጥፍጥ ያለ ከማር የበለጠ በወርቅ መዝገብ ሊመዘገብ የሚገባ ንግግር እየተናገሩ ነው። የአላህ መልእክተኛ እንዲህ አሉ፣ تزوجوا النساء ሴቶችን እኮ አግቡ። ምን አይነት ሴት አሳልፈናል? صالح የሆነች ሴትን አግቡ። فإنهن እነሱ እኮ يأتينكم بالمال ንብረት ገንዘብ ተሸክመው እኮ ነው የሚመጡላችሁ አሉ። يأتينكم بمن بالمال በንብረት እኮ ነው የሚመጣችሁ። الله أكبر። ይሄኛው ታዲያ በዚች መልኩ የተጋቡ ነገር ከሆነ والله አትጠራጠሩ። كم وكم رأينا وشاهدنا والله ليس لهم مال شيء قليل የሌላቸው ሰዎች ተበድረው እንኳን አግብተው والله አላህ ያበቃቃቸው ሀብታም የሆኑ በደስታ በፍቅር የሚኖሩ ሰዎች ብዙዎቹ እናውቃለን። ሁሉም ያውቃል። በርካታ ሰው ይሄ አይክደው። ስለዚህ ማግባት የሚመስል ነገር የለም። وخاصة في هذا الزمن تزوجوا تزوجوا أيها الشباب والله አግቡ አደራችሁ እህቶች፣ እናንተም አደብ ግዙ። ጋብቻ ሲመጣላችሁ ለማግባት ጣሩ። ስታማርጡ አትክረሙ። ያንም እየያዛችሁ ያንም እየያዛችሁ ያንም እየያዛችሁ ከአስሩ የተሻለውን መርጬ ወስዳለሁ እያላችሁ ወንዶችም እርስ በርስ አታጋጡ። አንድን ከመጣልሽ ሙእሚን መሆኑን ብቻ አረጋግጠሽ ለመግባት ጥረት አድርጊ። ስታማርጡ አትክረሙ። ወንዶች ዲሃ ነኝ ብላችሁ አትፍሩ። ካገባችሁ በኋላ አላህ ሀብታም ያደርጋችኋል። ለምን ሴቶች የሚመጡት በንብረት ነው እያለ ነው። በአሁኑ ጊዜ ደግሞ ሐቂቀተን ይኸው በአይንም እየታየ ነው። ንብረት ይዘው እየመጡ ነው። በአካልም እየመጡ ነው። ኢዘን ይህንን ደህና አድርገን ልንተገብረው ይገባናል። وعن أبي بكر الصديق رضي الله عنه أنه قال أطيعوا الله فيما أمركم به من النكاح ينجز لكم ما وعدكم من الغنى። አቡበክር ሲዲቅ ታላቁ ሶሓባ፣ صحابي جليل، خليفة الرسول، الخليفة الأول፣ የነቢዩ صلى الله عليه وسلم አይነታዊ ወዳጅ የሆኑት አቡበክር ሲዲቅ አላህን ታዘዙ መርሐባ በሉ ይላሉ። በቀጠራችሁ ነገር ላይ በመፈጸም ደፋ ቀና በሉ። ያም ኒካህ ነው። በማግባት አላህ የገባላችሁን ቃል ይፈጽምላችኋል። وهو الغنى ጊና ነውና ምን ብለዋል አላህ? وأنكحوا الأيامى منكم والصالحين ብለዋል። وقال عمر بن الخطاب رضي الله عنه التمسوا الغنى في الباءة ሀብትን ፈልጉ በጋብቻ በመጋባት ሀብትን ፈልጉ። قال ابن مسعود رضي الله عنه التمسوا الغنى في النكاح በጋብቻ ላይ ሀብትን ፈልጉ።
وفي حديث عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ثلاثة حق على الله عونهم المجاهد في سبيل الله والمكاتب الذي يريد الأداء والناكح الذي يريد إيش العفاف። ሶስት ሰዎች አላህ سبحانه እነሱን ሊያግዝ ቃል ገብቷል። በአላህ ላይ ሐቅ ነው። አንደኛ مجاهد في سبيل الله አላህ ያግዘዋል። إن تنصروا الله ينصركم والذين جاهدوا فينا لنهدينهم سبلنا ይላል አላህ سبحانه የበላይ ያደርጋቸዋል። ሌላኛው ባሪያ ሆኖ ይህን አክል ገንዘብ አውጥተህ ከመጣ እስከሰጠህ ነፃ እናደርጋለን حر እናደርጋለን የተባለ ከሆነ እና መጨረሻው ደግሞ ወንድ ልጅ ዒፋ ንጽህናን ጥብቅነትን ፈልጎ የሚያገባ ከሆነና ለጋብቻ ደፋ ቀና የሚልና የሚንቀሳቀስ ከሆነ አላህ ያግዘዋል፣ ይረዳዋል። ትዳር ሲጀመር እኮ አይመስልም፣ ከባድ ተደርጎ ይታያል። ሲገባበት ግን ቀለል አድርጎ አላህ ሰህል አድርጎ ነው የሚያሳየው። إذن أيها الشباب وأيتها الشابة عليكم بالزواج ልታገቡ ይገባችኋል። አግቡ፣ ተዋለዱ። تزوجوا الولود الودود ማን ማግባት እንዳለብን ሸሪዓ ነግሮናል። በምን መልኩ መጋባት እንዳለብን ሸሪዓችን ነግሮናል። ወንድ ማን ማግባት አለበት፣ ሴትስ ምን ማግባት አለባት? በዚች መልኩ ልንሄድ ይገባናል። ያው ነቢዩ صلى الله عليه وسلم تنكح المرأة لأربع ብለዋል። ይሄ ከሴት አንጻር ነው። ከወንዶችም አንጻር ደግሞ إذا جاءكم من ترضون دينه وخلقه فزوجوه። ከሴት በኩል አራት በተፈጥሮ ደረጃ ሰው ልጅ በአራት ባህሪያቶችን ያሟላች ሴት ለማግባት ጥረት ያደርጋል። ንብረት ያላት ከሆነ፣ ዝምድና ያላት ከሆነ፣ በዚህ በቤተሰቧ ጥሩ ቤተሰብ ያላት ከሆነ፣ وكذلك ቁንጅና ያላት ነገር ከሆነ፣ ዲን ያላት ነገር ከሆነ ይላል። ቆንጆ ነች እንዴ ገሊቴ እያለ ይጠይቃል። ከዛስ ቤት አላት እንዴ እያለ ይጠይቃል። ከዛስ በማን ቤተሰብ ትወጣለች ብሎ ይጠይቃል። በተፈጥሮ እነዚህ ነገራቶችን ሰው ልጅ ይጠይቃል። ولكن فاظفر بذات الدين ይላል ነቢ صلى الله عليه وسلم። በዲን ባለቤቷን እፍፍ አርግ፣ ተሽቀዳደም፣ እድለኛ ሁን፣ ለውጣ እዛች ላይ ዘለህ ግባ ይላሉ። አራቶቹ ከተገኙ ሶስቶቹ ያሰዩ፣ ካልተገኙ መራሱ ነው። ولكن في هذا الزمن الأربعة لأربعة رجال፣ አራቱ ለአራት ወንድ ሊሆን ይችላሉ። አንተ ቁንጅና የምትፈልግ ብቻ ከሆነ ዲን የሌላ ቁንጅና ብቻ ልታገኝ ይችላል። አበቃ። ብር የምትፈልግ ከሆነ ብር ብቻ አግኝተህ ልትሄድ ትችላለህ። ቤተሰቦቿ የምትፈልግ ከሆነ ቤተሰቦቹን አግኝተህ ልትጠፋ ትችላለህ። ዲን ካልክ ዲን ልታገኝ ትችላለህ። ሌሎቹ ባይኖሩም ዲን ካላት ولو كان ፉንጋ ብትሆን እንኳን አንተ የሽ ظفرت والله እድለኛ ነህ ማለት ነው። ሌሎቹ ካሉ ጥሩ ነው። ለመልኳ ብለህ ብታገባት ሁለት ከወለደች ወይ ከሶስት በኋላ ይሸመሸማል ከለርዋ። ምናልባት ወላድ ከሆነች ነው። ያልወለደች እንደሆነ ጠዋትና ማታ ማስታወት ፊት ለፊት ላይ ግድግዳ ላይ ለጥፋ እኔ እኮ እኔ እኮ እኔ እኮ እኔ እኮ እያለች መድረሻ መድረሻ ታሳጣሃለች። ቤተሰቧን አይተህ ገባ ከሆነ هكذا ለንብረቷን ብለህ ገባ ከሆነ ፌስታል ይዘህ ገብተሃል፣ ፌስታል ይዘህ ውጣ ልትልህ ትችላለች። عليكم والله أيها الشباب خاصة في هذا الزمن ዲን ያላትን እንፈልግ። ሌሎችን ካሉም አሰዩ፣ ሌሎች ካሉ አሰዩ። ከሴቶችስ ደግሞ ምን አይነት ነው? إذا جاءكم من ترضون دينه ዲኑን የምትወዱት አካል ከመጣ وخلقه ስነ ምግባር ዱላ በትከሻው ይዞ የሚዞር ከሆነ ይሄ ዋጋ የለው። ቃሚታና አጫሽ ነዝናዛ ሱሪን ጎትቶ ባልቀጠረው መዘጋጃ መንገድና አስፋልትን እያጸዳ የሚሄድ ከሆነ ይሄ ዋጋ የለው። ወንድ አድርጎ ፈጥሮ ሲያበቃ አላህ ማማዬ መምሰል አለብኝ ብሎ ፊቱና ጺሙን እየፈገፈገ እናቱን መስሎና እህቱን መስሎ የማይለየውም አካል ይሄ እንደ ወንድ ነው ወይስ ሴት እንደምታገቢም check አድርጊ ነው። على كل حال እጃችሁ ከመትራስ ትራስ ከማድረግ ወደ ጋብቻ ተመለሱ። ከላጤነት ወደ ቤት ተመለሱ። ውጭ ከማደር ቤት እደሩ። ያላገባ አካል ውጭ ነው የሚያድረው ይታወቃል። ያገባ አካል ነው ቤት የሚያድረው። እና አላህ سبحانه وتعالى زوج الله العزوب ያላገቡ ሰዎችን አላህ ጥሩ ትዳር ይስጣቸው። ያገቡትም ደግሞ አቅሙንም ሰጥቷቸው ወደ ሁለት ወደ ሶስት እና ወደ አራት እንዲጓዙ አላህ ያድርጋቸው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبالله التوفيق والسلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዛችን ኡስታዝ አቡል በያን ጀዛከላሁ ኸይረን ወዛደከላሁ ዒልመን ወነፈዐና።